ብቻውን ለሆነ ሰው ወዮለት ማለት ያላገባ ሰው ወዮለት ማለት ነው። አይገርማችሁ? ያላገባ ሰው ወዮለት እኛን ማለት ነው። ለምን አለ? ቢወድቅ የሚያነሳው የለም። አሁን እኔ ለምሳሌ ባቴን ዘግቼ ብውል ጸሎት ላይ ነው የሚሆነው አባ ነው እንጂ ሙቶ ይሆናል የሚለኝ የለም። ወይ ጸሎት ላይ ይሆናል ወይ መጽሐፍ እየተመለከተ ይሆናል ይለኛል። ሙቶ ሊሆን ይችላል ብሎ የሚመጣለት አለ ሐሳቡ ራሱ። ስለዚህ ወዮለት ማለት መከራው ብዙ ነው ማለት ነው። ሶስት ሽርብ ገመድ አይበጠስም። ልጅ ማሳደግ እወቁ፣ አስተምሯቸው። ስድብ አታስተምሯቸው፣ ቂም አታውርሷቸው፣ ክፉ ነገር አታውርሷቸው። እናቱን እያሰደባችሁ አታሳድጉት። ትፍበል ትፍበል ጤት አባቷ እናት ግን በል አባት ግን ጤት አባቱ ሳይ አሽር ድመቲቱም በላት ሲሉት ነገ እናንተን ቅንጭላታችሁን። ምክንያቱም ዛሬ ዱላ እየተማረ ነው ያደገ። አሁን አገራችን እየተበደለች ያለችው አሳዳጊ በበደላቸው ሰዎች ነው። በእውነቱ ማለት እናቷ አሳምራ ያሳደገችው ሙሴማ አደራህማ አደራ ሆዴ ሞላ ብለህ ይህን ህዝብ እንዳትተው እያለች ያሳደገችው ሰውማ 600,000 ህዝብ ነው ከባርነት ይዞ አገር የገባ። መልካም እናት እንፈልጋለን። በዚህ ዘመን መልካም አባት ያስፈልገናል። ልጅ አሳድጎ የሚተካ፣ ለጥሩ ምንኩስና የሚያበቃ፣ ለጥሩ ክህነት የሚወልድ ጥሩ ካህን የምትወልድ እናት እንፈልጋለን። ጥሩ መነኩሴ የምትተካ፣ ጥሩ ጳጳስ የምትተካ፣ ገሎ ጳጳስ አርጉኝ የማይል፣ ሰርቆ አርጉኝ የማይል፣ ሌባ የማይሆን፣ ሙዳየ ምጽዋት የማይገለብጥ፣ ዘረኛ ያልሆነ፣ የክርስቶስን መንጋ በጎጥ የማይከፋፍል አባት እንድናገኝ እናት እንፈልጋለን። ከብቸኝነት ሁለት ሰው ይሻላል። ከሁለት ሰው ደግሞ ሶስት ሰው ይሻላል። ብቻውን የሆነ ሰው ግን ምን ይላል ማለት ነው? አቅምን ያጣል። ቢወድቅ የሚያነሳው የለም። ጠላት ቢነሳበት የሚጋርድለት የሚረዳው የለም። ቤቱም ቀዝቃዛ ነው፣ በልቶም አይጠግብም። መብራት ቢበራ ጨለማ ነው፣ ለብሶም አይሞቀውም። ብቻውን ያለ ሰው ማለት ነው። ለሰይፍ ልብሱ ሰገባው ነው፣ ለወፍ ልብሱ ላባው ነው፣ ለሰው ልብሱ ሰው ነው ይላል። ወድቆ ይነሷል በእጅ፣ ቆይቶ ይከብሯል በልጅ ነው። ተርቦ ቢያሳድጉት ልጅ ምን ያደርጋል? ረሃብ ይከላል፣ ይጦራል። እናት አባትን መጦር ከቅድስና ስራዎች አንዱ ነው። እናቱን ሳይጦር ቢመነኩስ እንኳን ገዳምም እንዳይቀበሉት ነው የሚለው። እንደ ይስሐቅ ያለው ልጅ ሲደርስ ደፍተህ ረደኝ ባንገቴ የሚል፣ ባፌ ደፍተህ ረደኝ ከፈጣሪ ጋር እንዳትጣላ ያለ፣ እንደ ያዕቆብ ያለ ልጅ አባቱን አርዶ ረሃብ የሚያርቅ አብልቶ የሚመረቅ፣ ክርስቶስ አባቱን እንዳከበረበት ክብር አድርጎ አባቱን የሚያከብር ልጅ፣ እንዲህ ያለ ልጅ ሲገኝ አለ ቤቱን የሚነቀንቀው የለም። ስለዚህ እናት አባት ልጅ ሁነው እነዚህ አይበጠሱም። ሕሊናችንን ንጹህ ማድረግና ከጠማማነት መራቅ እግዚአብሔር እንድናይ ይረዳናል። ልቡናቸውን ያነጹ ሰዎች እነሱን ውዳን ክቡራን ናቸው፣ እግዚአብሔርን ያዩት ዘንድ ይቻላቸዋልና ተብሎ እንደተጻፈ የኢትዮጵያ ምንጊዜም መጠጊያዋ ሃይማኖትና ምግባር ምንጊዜም መጠጊያዋ። አሁንም ወደ እግዚአብሔር እንመለስ። ብቻችንን አንዘልቀውም። ይህንን ውጊያ የዲያብሎስን ውጊያ አንዘልቀውም። የተከፈተውን ዘንዶ አናመልጠውም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅድመ ዓለም የነበረ፣ ይህንን ዓለም በከሃሊነት የፈጠረ፣ ይህንን ዓለም በቸርነቱ ያዳነ፣ በይቅርታው ዓለምን የሚመግብ የባሕሪ አምላክ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስለ ቸርነቱ ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። አምላክን የወለደችልን የድህነታችን ምክንያት የቁርባናችን መሶብ የብርሃናችን ምስራቅ እናታችን ድንግል ማርያም ወላዲተ አምላክ፣ መሰረተ ቤተ ክርስቲያን የሚባል ቅዱስ መስቀሉ፣ ሌሊትና ቀን ቅድስት ቤተ ክርስቲያንን የሚጠብቁ እሳታውያን መላእክት፣ በሃይማኖት እግር ጸንተን የቆምንባቸው መሰረተ ቤተ ክርስቲያን የሚባሉ ነቢያት፣ ሐዋርያት፣ በደማቸው ቤተ ክርስቲያንን ያስጌጡ ሰማዕታት፣ የምንኩስናቸው መዓዛ በቤተ ክርስቲያን የሚጣፍጥ ጻድቃን አባቶቻችን ሊቃውንት፣ ቅዱሳን ሁሉ በረከታቸው ይድረሰን። የቅዱስ ያሬድ ረድኤቱ ከሁላችን ጋር ይሁን። የተወደዳችሁ አባቶቻችን፣ የተከበሩ አባታችን መምህር አባ ገብረስላሴ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም አበምኔት የተከበሩ አባታችን መምህር አባ ፍሬ ስብሐት፣ የተከበሩ አባታችን መጋቤ ሥርዓት ቆሞስ አባ ገብረ ማርያም የሐሙሲት ወረዳ ቤተ ክህነት ስራ አስኪያጅ፣ የተከበሩ አባታችን ሊቀ ጉባኤ መምህር ገብረ ማርያም የአፈራዋ እናት ወረዳ ቤተ ክህነት ስራ አስኪያጅና የቅኔ መምህር፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ የኢትዮጵያ መመኪያና ጠባቂ ከሚባሉ ገዳማት መካከል የማህበረ ሥላሴ ገዳም አበምኔት የሆኑት ከዚህም ቀድሞ አበምኔት የነበሩት መምህር አባ ወልደ ሰንበት፣ አባቶች የገዳሙ መነኮሳት፣ እናቶች መነኮሳያት፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች የምትሆኑ ክርስቶስ የሚወዳችሁ እናንተም የምትወዱት ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መከራችንን ተቀብሎ ሰላሙን የሰጠን ፈጣሪያችን መድኃኔ ዓለም ክብር ምስጋና ይግባው። ሁላችሁንም እንኳን አደረሳችሁ። እንደ እግዚአብሔር ፈቃድ ባለን ጊዜ እግዚአብሔር እንደወደደ እንማማራለን። የምንማማርበት የትምህርት ርዕስ የሚሆነው እስመ ፈትል ስሉስ ፍጡነ ኢይትበተክ በሚል ርዕስ ነው። በሶስት የተገመደ ገመድ አይበጠስም። እስኪ በሉ ሁላችሁም።
በሶስት የተፈተለ ገመድ አይበጠስም።
በሉ። ሰው እኮ ለቀረርቶ እንኳን ድምፅ ያወጣል። ምን ሆናችሁ ነው? ሁላችሁ ቆይ፣ አሁን በደንብ አድርጋችሁ ተላላችሁ። በሶስት በሉ የተገመደ ገመድ አይበጠስም። ሶስተኛ፣ ሁለተኛ በሶስት የተገመደ ገመድ አይበጠስም። ሶስተኛ በሶስት የተገመደ ገመድ አይበጠስም። መጽሐፈ መክብብ ምዕራፍ 4 ቁጥር 12 ያዙ። ሁላችሁም እንዲያው ስልክ ቁጥር ሸምድዱ ሲሏችሁ ነው የምትይዙ እናንተ። ያዙ። መጽሐፈ መክብብ በሉ፣ ሁላችሁ በሉ። ምዕራፍ 4 ቁጥር 12። አሁን ቅዱስ ያሬድ የግዕዝ አባት ስለሆነ ምዕመናን ሁሉ ጥቅሱን በግዕዝ ያዙ። ዛሬ እስመ ፈትል ስሉስ በሉ ኢይትበተክ። እስኪ ምዕመናን ብቻ በሉ፣ ሊቃውንት ዝም በሉና እስመ ፈትል በሉ ስሉስ ኢይትበተክ። በጣም ግሩም ነው። አበጥራችሁታል። እውነቴን ነው። በጣም ግሩም። እስኪ ደግሞ ሊቃውንቱ ጋር እስመ ፈትል ስሉስ በሉ ኢይትበተክ። በአማርኛ ምንድን ነው? በሶስት የተገመደ ገመድ አይበጠስም። ርዕሷን እንዳትረሱ እንግዲህ ለሰውላ እንድትነግሩ። እሺ፣ ይሄን የተናገረው ሰሎሞን ነው። ሰሎሞን ወልደ ዳዊት መጽሐፈ መክብብ ምዕራፍ 4 ቁጥር 12 ላይ የተናገረው ኃይለ ቃል ነው። ሰሎሞን ማለት ሰላማዊ መስተሳልም፣ የሰላም ሰው፣ የፍቅር ሰው ማለት ነው። እንደዚህ የተባለበት ምክንያት አባቱ በነፍስ መግደልና የወንድ ሚስት በመቀማት ከእግዚአብሔር ጋር ተጣልቶ ከቆየ በኋላ ንስሐ ገብቶ የእግዚአብሔር ባለሟል ሆኖ ቅዱስ ዳዊት ከእግዚአብሔር በታረቀበት ወራት ስለወለደው ስሙን ሰሎሞን ሰላማዊ ብሎታል። በዚሁም ምሳሌ 40 ዘመን ኢየሩሳሌምን ሲያስተዳድር ሁከት ያልበዛበት የጸና መንግስት የነበረው ንጉሥ ስለሆነ ሰላማዊ ተብሏል። ይኸውም የክርስቶስ ምሳሌ ይሆን ዘንድ ነው። ሰሎሞን የኢየሩሳሌም ንጉሥ እንደሆነ ክርስቶስም የኢየሩሳሌም ሰማያዊት የኢየሩሳሌም ምድራዊት ንጉሠ ነገሥት ነው። በሰሎሞን ዘመን ሰላም እንደመጣ ክርስቶስም በዘመኑ ሰላምን ሰጥቷል፣ እውነተኛውን ሰላም። ስለዚህ ሰሎሞን ከንስሐ በኋላ አምስት መጻሕፍትን የጻፈ የበረከት የፍቅር ሰው ታላቅ ሰው ነው። ከጻፈው መጽሐፍ አንዱ መጽሐፈ መክብብ ነው። እዚህ ምዕራፍ 4 ላይ ምን ብሎ ይናገራል መሰላችሁ? ይሄይስ ክልኤቱ፣ አንድና ብዙ አልጠነቀቀም። ይሄይሱ አላለም። ይሄይስ ክልኤቱ እምአሐዱ፣ ከሁለት ሰው አንድ ሰው ይሻላል፣ ከአንድ ሰው ሁለት ሰው ይሻላል ይላል ሰሎሞን። ከአንድ ሰው ሁለት ሰው ይሻላል። እንደምን ሁነው? ስራቸው ያማረ እጃቸው መልካም የሆነ ከአንድ ሰው ሁለት ሰዎች ይሻላሉ። ለመ ወድቀ አሃዱ ያነስኦ ካልኡ፣ አንዱ ቢወድቅ ሌላው ያነሳዋልና ከአንድ ሰው ሁለት ሰው ይሻላል አለ። አንዱ ቢወድቅ አንዱ ያነሳዋል። ወሶበ ይነውሙ ይትማወቁ፣ አብረውም በተኙ ጊዜ ይሞቃቸዋል። ሁለት ሰዎች አንድ ቤት ከሆኑ ይሞቃቸዋል። አሌ ሎቱ ለአሃዱ፣ ብቻውን ለሆነ ሰው ግን ወዮለት። እስመ ለመ ወድቀ አልቦ ዘያነስኦ፣ ቢወድቅ የሚያነሳው የለምና ብቻውን ለሆነ ሰው ወዮለት። እነዚያ ግን ምን ያደርጋል ይላል? ለመ ጸና ክልኤቱ ይትቃወምዎ፣ አንድ ጠላት ቢነሳባቸው ሁለቱ ይቃወሙታል፣ ተከራክረው ይረቱታል፣ ድል ይነሱታል። ሁለት ሰዎች። ሶስት ከሆነ ደግሞ መልካም ነው ይልና ሶስት ከሆኑ ድል ይነሳሉ። ለምን? እስመ ፈትል ስሉስ ፍጡነ ይትበተክ። በሶስት ሽርብ ጅራፍ ሲፈተል ሶስት ሽርብ የሚሆን ለምን ይመስላችኋል? ለምንድን ነው? ጸንቶ እንዲገርፍ ነው አይደለም እንዴ? እንዳይበጠስ ጅራፍ በሶስት ሽርብ ነው የሚገመደው። ስለዚህ ሶስት ሽርብ ከሆኑ አይበጠስምና ሶስት ሲሆኑ ደግሞ አንድኛቸውን ጽናት ይኖራቸዋል። ስለዚህ ከብቸኝነት ሁለት ሰው ይሻላል፣ ከሁለት ሰው ደግሞ ሶስት ሰው ይሻላል። ብቻውን የሆነ ሰው ግን ምን ይላል ማለት ነው? አቅምን ያጣል። ቢወድቅ የሚያነሳው የለም፣ ጠላት ቢነሳበት የሚጋርድለት የሚረዳው የለም። ቤቱም ቀዝቃዛ ነው፣ በልቶም አይጠግብም። መብራት ቢበራ ጨለማ ነው፣ ለብሶም አይሞቀውም። ብቻውን ያለ ሰው ማለት ነው። ለሰይፍ ልብሱ ሰገባው ነው፣ ለወፍ ልብሱ ላባው ነው፣ ለሰው ልብሱ ሰው ነው ይላል ሊቁ ሲናገር። ለሰው ልብሱ ሰው ነው። ሰይፍ ሰገባውን ይለብሳል፣ ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል። ሰው የሌለው ሰው ራቁቱን ነው። ሰው ነው ዋናው ነገር ማለት ነው። እንኳን ተመልከቱ፣ እንኳን ለሰው ለእግዚአብሔር ጌጡ ሰው ነው። ከፈጠረው በኋላ ማለት ነው። ከፈጠረው በኋላ ወኩሎ ተከለለ ሰርጎ ዓለም በስምረት እቁም፣ በማይናወጽ በጽኑ ፈቃዱ ሁሉን ለዓለም ጌጥ አድርጎ ነው የፈጠረው። የሰው ልጆች ተመልከቱ ምንድን ናቸው? ተስካረ ገብረ ለስብሐቲሁ፣ እግዚአብሔር ለስሙ መታወቂያ ለስሙ መታሰቢያ ሰውን ነው የፈጠረ። ሰውን እናይና እግዚአብሔርን እናውቀዋለን ማለት ነው። ሰው የእግዚአብሔር መታወቂያ ነው። የእግዚአብሔር ምስክር ነው። የእግዚአብሔር ምልክት ነው። እግዚአብሔር እኮ ራሱ ለብሶ የመጣ ሰውን ነው። ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃል ሥጋ ኮነ አለ። ቃል ሥጋ ሆነ። የማንን ሥጋ ለበሰ? የአንበሳን፣ የበሬን፣ የላምን፣ የበግን እንዳንል ወኀደረ ላዕሌነ አለ ሐዋርያው። የእኛን ሥጋ ነው የለበሰው። አያችሁ፣ እግዚአብሔር እንኳን ጠላቱን ይውላችሁ አርበኛ የጦር ልብሱን ለብሶ እንደሚዋጋ ክርስቶስ ዲያብሎስን የተዋጋው የሰውን ሥጋ ለብሶ ነው። ስለዚህ ተመልከቱ፣ እንዲህ አድርጎ ሥጋ ለብሶ ዲያብሎስን ድል ነሳው። ክርስቶስ ራሱ የተዋጋ ሰውን ለብሶ ነው። ሰውን ማለት ማለት ነው ሰውነትን ማለት ነው። ሰውነትን እንኳን እኛ ፍጡራን እግዚአብሔር እንኳን አጋንንትን ድል የነሳቸው ሰው ለብሶ ነው። ከሰው የተነጠለ ሰው ክብር የለውም። ሰው የሚጠላ ሰው በእግዚአብሔርም በሰውም ዘንድ የተጠላ ነው። ፍጡራን ሁሉ ይጠሉታል ከሰው የተጣላ ሰው እና ሶስት ሽርብ ገመድ አይበጠስም፣ ብቻውን ለሆነ ሰው ወዮለት ይላል። እንዲሁ ግን ላይ ላዩን ነው አሁን እስካሁን ያመጣኋችሁ ማለት ነው። ወደ ውስጥ ስንገባ ብቻውን ለሆነ ሰው ወዮለት ማለት ያላገባ ሰው ወዮለት ማለት ነው። አይገርማችሁ? ያላገባ ሰው ወዮለት እኛን ማለት ነው። ወዮለት ለምን አለ? ቢወድቅ የሚያነሳው የለም። አሁን እኔ ለምሳሌ ባቴን ዘግቼ ብውል ጸሎት ላይ ነው የሚሆነው አባ ነው እንጂ ሙቶ ይሆናል የሚለኝ የለም። ወይ ጸሎት ላይ ይሆናል ወይ መጽሐፍ እየተመለከተ ይሆናል ይለኛል። ሙቶ ሊሆን ይችላል ብሎ የሚመጣለት አለ ሐሳቡ ራሱ። ስለዚህ ወዮለት ማለት መከራው ብዙ ነው ማለት ነው። ከገድል አንዱ ምንድነው? ብቸኝነት። ብቸኝነት አንዱ ትልቅ ገድል ነው፣ ጽኑ ገድል ማለት ነው።
ሔዋን አዳምን የረዳችው አንድ ብቸኝነቱን በማራቅ ነው ይላል። ብቸኝነቱን በማራቅ ረድተዋለች። ስለዚህ ከገድላት አንዱ ልክ እንደ ስግደት፣ እንደ ጾም፣ እንደ ጸሎት አንዱ ገድል የሚባለው ብቸኝነት ነው። ብቻውን ለኖረ ሰው ወዮለት። የሚያማክረው የለውም። ቢርበው ይህን ምን ላሻሽልልህ የሚለው የለውም። ቢያመው ምን ክንባሰህ የሚለው የለውም። ብቻውን ለሆነ ሰው ወዮለት።